ባለሶስት ፎቅና የሰማዩ የባህሩ አሳ ነባሪ የተባለው አስደማሚው አውሮፕላን። ከሰሞኑ በአረባዊቷ ቱጃር ሀገር ኩዌት አንድ ለብዙዎች እንግዳና በብዙዎች መነጋገሪያ የሆነ አውሮፕላን ብቅ ብሎ ትኩረት ስቦ ታይቷል። ይህ አውሮፕላን በስፔናዊ ጥበበኛ እጅ የተሰራና በቅርጽና ይዘቱ በሰማይ ላይ የሚበር አሳ ነባሪ የተባለ ልዩ አውሮፕላን ነው። መቼም መካከለኛው ምስራቅ የንግድና የኢኮኖሚ ዋነኛ የዓለም ማዕከል እየሆነች የመጣች መስላለች። በዚህም አሁን አሁን የዓለማችን ድንቅና ልዩ የጥበብ ስራዎች የሚታዩባት ባለልዩ ተሰጥኦና ቴክኖሎጂስቶች ማዕከል እየሆነች ነው። ሳውዲ፣ ኩዌት፣ ኳታርና ዱባይ የመሳሰሉት የመካከለኛው ምስራቅ በነዳጅ ሀብት የሚታወቁ ሀገራት በሚከፍሉት ረብጣ ዶላር ምክንያት የተለያዩ ቴክኖሎጂ ፈጣሪዎች ፊታቸውን አዙረው እዚያ ማሳየትና ዓለምን ማስደመም ከጀመሩ ሰነባብተዋል። ስፔናዊው የአቪዬሽን ኢንዱስትሪ ሰው ታዲያ የሰማይ ላይ አሳ ነባሪ ወይም በውስጡ ባካተተው አስገራሚ facility ዎች በራሪው ቅንጡ ሆቴል የተባለውን ባለሶስት ፎቅ አውሮፕላንን ይዞ ብቅ ብሏል። በሰፊው መነጋገሪያም ሆኗል። ስለ ዲዛይንና አሰራር ብሎም በውስጡ ስለሚይዛቸው ነገሮች እየተጨዋወትን አፍታን ጊዜ እንውሰድ፣ አብረን እንዝለቅ። ሰላም፣ የአክብሮት ሰላምታችን በያላችሁበት የዓለም ጥግ ድረስ። ዓለም በአንድ ጎኗ እሳት እየለበለባትና ዜጎቿን እያነደደች ብትገኝም በሌላ በኩል ደግሞ አዳዲስ ፈጠራና ስራን ያስቀደሙት ዜጎቿ በቴክኖሎጂ እየተራቀቁ ሰዎችን ማስደነቃቸው አልቀረም። ታዲያ ሰሞኑን የተካሄደው የኩዌት የቴክኖሎጂ ኤግዚቢሽን ላይ ለእይታ የቀረበው የአውሮፕላን ዲዛይን ትኩረትን ከመሳብም በላይ በዓለም ዙሪያ በተለያዩ መገናኛ ብዙሃን መነጋገሪያ ሆኖ ሰንብቷል። እንደምን ያለ ግሩም ስራ ነው እየተባለም አድናቆትን ከመላው የዓለም ማዕዘን ይጎርፍለት ጀምሯል። ለዲዛይኑ ባለቤት ከወደ ስፔን የተገኘው የአቪዬሽን ዘርፍ ባለሙያና ፈጣሪ ኦስካር ቪናልስ የሚባል ሰው ሲሆን አለ የሚባል የአቪዬሽን ኢንዱስትሪ ምርት የሆኑ አውሮፕላኖች ዲዛይነር ነው። ከዚህ ቀደምም መልካም ስም ያለውና ይሰራዋል የሚባልለት ነው። አሁን ታዲያ ለየት ያለና እጅግ የሚያስደምም አይነት ቅርጽና የሰማዩ አሳ ነባሪ የሚል ቅጽል ስም የተሰጠውን ግዙፍ አውሮፕላን ዲዛይን አስተዋውቋል። በኩዌት የቀረበው የመጪው ጊዜ የትራንስፖርት አማራጭና ልዩ ዓለም አቀፍ ኤግዚቢሽን ብዙ የተባለለትና በርካታ አዳዲስ ነገሮች የታዩበት ነው። ብዙዎችን አፍዞና አስገርሞ በተካሄደው የመጪው ዘመን የትራንስፖርት አማራጭና ሁኔታ ላይ ታዲያ ቪናልስ በኩዌት በተካሄደ የመጪው ጊዜ የትራንስፖርት ገጽታን የሚያሳይ ኤግዚቢሽን ላይ ይህን ልዩ የአውሮፕላኑን ዲዛይን ካሳየ በኋላ መነጋገሪያነቱ ቀጥሏል። ከኤግዚቢሽኑ መጠናቀቅ በኋላም በብዙ የተወራለትና አሁንም መነጋገሪያ የሆነ ነው። ባለሶስት ፎቁ ማለትም በእነዚህ ውስጥ በየፎቁ የተለያዩ ደረጃዎች ያሉት ሲሆን የቱሪስት፣ ቢዝነስና first class በመባል ከዚህ ቀደም የሚታየውን በአንድ አውሮፕላን ውስጥ የተለያዩ ክፍሎች ሳይሆን በተለያዩ ፎቆች ውስጥ ደረጃዎቹን በማደራጀት የቀረበ ሲሆን ይህ ልዩ አውሮፕላን ካሟላው ነገር በመነሳት በአንዳንዶች በራሪ ሆቴል የሚል ስያሜም ተሰጥቶታል። በአውሮፕላን ውስጥ ሊካተት የታሰበው ነገርን ስታጤኑ እውን ይህ አውሮፕላን ነው ወይ የሚያሰኝ ነው። ለአብነት ለስፖርታዊ እንቅስቃሴ የሚሆን ስፍራ ጂም ተዘጋጅቶለታል። ያሻው ክብደት እያነሳ ሲያሻው ሰማይ ላይ የሚሮጥበት ቦታ ተዘጋጅቶሎት የሚበሩበት ነው። በዚህ ብዙ እንዳትገረሙ። በሰማዩ ላይ ጉም ላይ መቀመጥም ሆነ መዋኘት አልችልም ብለው እንዳያስቡ። ጉሙን ሰንጥቆ በሚሄደው በዚህ አውሮፕላን ላይ መዋኛ ገንዳ ሁሉ ተዘጋጅቶለታልና ሰማይ ላይ የመዋኘት እድልንም የሚሰጥ ነው። መቼም አስገራሚ ነው። ስፖርት መስራት መዋኘት ከተቻለ ተራራ መውጣት አያሰኝም ትላላችሁ? እንለፍ። በስፔናዊው ልዩ ዲዛይነር የተሰራው ይህ አውሮፕላን እጅግ ግዙፍ ነውና ያውም ባለሶስት ፎቅ። የኃይል ምንጩስ ምንድን ነው? እንዴት ነው መባሉ የማይቀር ነው። የሰማዩ አሳ ነባሪ ለዚህ ፍላጎቱ ታዲያ የተለያዩ አማራጮችን ይጠቀማል። በዋናነት ታዳሽ ኃይል ልማት ትኩረት የሰጠ ነውና ኦዞናችንን የሚጠብቅ አሳቢ ፕሮጀክት ነው። The Sun ይህን በአድናቆት ጽፎታል። የኃይል ፍጆታውንም አንድም ከኤሌክትሪክ ሁለትም ከእናታችን ፀሐይ ኃይል እንዲሁም አማራጭን ማስፋት መልካም ነውና ከነዳጅ እንዲያገኝ ተደርጎ ነው ዲዛይን የወጣለት። ይህ ግዙፍ አውሮፕላን ምን ያህል ግዙፍ እንደሆነ ለማወቅ በሜትር መለካት አለብን። አንድ የ100 ሜትር ሯጭ በዚህ አውሮፕላን ውስጥ የልምምድ ስፍራ ይኖረዋል። ምክንያቱም አጠቃላይ ርዝመቱ 76.8 ሜትር ነውና አንድ የእግር ኳስ ሜዳን ሊያክል 25 ሜትር ገደማ ነው የሚቀረው። ይህ ጉደኛ ልዩ ዲዛይን ያለው አውሮፕላን በሰዓት 997 ኪሎ ሜትር መጓዝ እንዲችልም ዘመናዊ ሞተሮች ይገጠምለታል ብሏል የዲዛይኑ ባለቤት ኦስካር ቪናልስ። ይህን የአእምሮውን ውጤት ለጋዜጠኞች ሲያብራራና መግለጫ ሲሰጥ፣ በእርግጥ ከግዝፈቱም አንጻር ሊሆን ይችላል የዚህ አውሮፕላን ፍጥነት ከኤርባስ 380 ወይም ቦይንግ 747 ጋር ሲወዳደር ብዙ ፈጣን የሚባል አይደለም። አረ ከዚህ በላይ መፍጠን ምን ያደርግለታል ካላችሁ የመያዝ አቅሙ ግን እጅግ ከፍተኛ እንደሆነ እንንገራችሁ። አውሮፕላኑ 755 ሰዎችን አሳፍሮ በሰማይ የሚቀዝፍ መሆኑ ታዲያ ተመራጭ እንደሚያደርገው ተነግሯል። በዚህ ረገድ ማንም የማይደርስበት ነው፣ ምክንያቱም በርካታ ሰዎችን ይጭናልና። የአቪዬሽን ጉዳዮች ተንታኞችና የበለጠ እውቀቱም ቅርበቱም ያላቸው ሰዎች አሁን አሁን በመላው ዓለም ያለው እንቅስቃሴና ከአንድ ቦታ ወደ ሌላ ስፍራ ያለው ጉዞ ለስራም ለጉብኝትም ፍላጎቱ ጨምሯል። በዚህም ምክንያት በርካታ ሰዎችን የሚጭኑ አውሮፕላኖች ፍላጎት እየጨመረ መምጣቱን ይገልጻሉ። የዚህ ጉደኛና ልዩ አውሮፕላን የሰማይ ላይ አሳ ነባሪ እንዲሁም በራሪው ሆቴል ሲባል ስም የወጣለት አውሮፕላን እውቁና ስመጥር የሆነው ስፔናዊ ዲዛይነር ያስተዋወቀው የአውሮፕላን ዲዛይንም በቅርብ ዓመታት ውስጥ እውን እንደሚሆን ይጠበቃል። የአቪዬሽን ኢንዱስትሪው ከፍተኛ ፉክክርና አዳዲስ ነገሮች እየተስተናገዱበት የሚገኙ ሲሆን፣ ከቅርብ ጊዜያት ወዲህ የምንሰማቸው አዳዲስ ፈጠራዎች ግርምትን የሚያጭሩ መሆናቸው የሚታወስ ነው። ታዲያ እዚህ ጋር ሳይጠቀስ የማያልፈው ዩኬ ከጥቂት ዓመታት በኋላ እውን አደርገዋለሁ ያለችው የሃይፐርሶኒክ ፍጥነት ያለው አውሮፕላንም የሚጠቀስ ነው። በዚህም ማንኛውም ከአህጉር አህጉር በረራ ከ4 ሰዓታት በላይ አይፈጅም ብለው ነበር። የእንግሊዝ ስፔስ ኤጀንሲ ዋና ስራ አስፈጻሚ ግርሃም ተርኖክ እንዳስታወቁት ኩባንያቸው ከአውስትራሊያ ጋር ሰዎችን ከአህጉር ወደ አህጉር ከ4 ሰዓት ባነሰ ጊዜ ውስጥ ማጓጓዝ የሚችል አውሮፕላን እየሰራ ነው ነበር ያሉት። አውሮፕላኑ Synergic Air Breathing Rocket የተባለ አዲስ ሃይፐርሶኒክ ሞተር የሚገጠምለት ሲሆን፣ ሞተሩም በሃይድሮጅንና ኦክስጂን ውህድ የሚሞላ መሆኑንም ገልጸው ነበር። አዲሱ ሃይፐርሶኒክ ሞተር አውሮፕላኑ በሰዓት ከ6000 ኪሎ ሜትር በላይ እንዲከንፍ ጉልበት የሚሰጠው ነው ተብሏል። ይህም አውሮፕላኑ ከድምፅ በ5 እጥፍ ፍጥነት እንዲጓዝ የሚያስችለው መሆኑንም የእንግሊዝ የጠፈር ምርምር ማዕከል አስታውቋል። አዲሱ ሃይፐርሶኒክ አውሮፕላን በመደበኛ በረራ 8 ሰዓት ይፈጅ የነበረውን የለንደን ኒውዮርክ በረራ ወደ አንድ ሰዓት ዝቅ ያደርጋል የተባለለትም ነው። በፈረንጆቹ 2030 ወደ በረራ እንደሚገባ የተነገረለት አውሮፕላኑ አሁን ካለው የአየር ትራንስፖርት በዋጋ ርካሽ እንዲሁም ከባቢ አየርን የማይበክል እንደሆነም ተነግሮለት ነበር። እንግዲህ የስፔኑ ዲዛይነር የሰራው ግዙፍ አውሮፕላንና የእንግሊዙ እጅግ ፈጣን አውሮፕላኖች በቅርብ ዓመታት ውስጥ እውን ሆነው የምናያቸው የአየር ትራንስፖርቱን የሚቀይሩ ስራዎች ናቸው ማለት ይቻላል። ውድ ቤተሰቦቻችን፣ የዛሬው መሰናዷችን ይህን ይመስል ነበር። መሰናዶውን ከወደዳችሁት like፣ ሀሳብ አስተያየት ካላችሁ comment፣ መሰል መሰናዶዎች እንዲደርሷችሁ ቻናሉን subscribe ማድረግ አይርሱ። ሰላም በምድራችን ላይ ይስፈን። ሰላም።